ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ያ ሁሉ ድካም ሲሰምር ዛሬ ሰው የዘራውን ሲያጭድ በፍሬ እንዴት ደስ ይላል የትምህርቱ ፍሬ ለአገር ለወገን መኩሪያ ነው ሁሌ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ደስ ይላል አዋቂ ተብሎ መጠራት ካባውን ኮፍያው ሲያበስር ምስራች ይኸው ደስ አላቸው እናትም አባት፣ ይኸው ደስ አላቸው ወንድምም እህት፣ ይኸው ደስ አላቸው ቤተሰብ ዘመዱ ለአገር መኩሪያ ሲሆን አቤት ደስ ማለቱ።
Congratulations, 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 congratulations.
የማዕረግ ልብሱ ካባው ኮፍያው ያሳያል ሁሉ አዋቂ መሆኑ። ምኞትም ሲሳካ ህልምም ከተፈታ ከዚህ በላይ የለም ተድላና ደስታ። እኛም ደስ ብሎናል ባላፊነትህ፣ እኛም ደስ ብሎናል ባላፊነትሽ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
የተማሪው ትዝታ፣ ስፔሱ ችከላ፣ የካፌ ወረፋ፣ የዶርሞ ጨዋታ፣ ፍቅርና ደስታ ያጠቃው ጨዋታ፣ የበግ ተራው ሐሜት ጥሉ እንኳን ናፈቀኝ ቂምም የሌለበት። ያ ሁሉ ድካም ሲሰምር ዛሬ፣ ሰው የዘራውን ሲያጭድ በፍሬ፣ እንዴት ደስ ይላል የትምህርቱ ፍሬ፣ ለአገር ለወገን መኩሪያ ነው ሁሌ።
Congratulations! Congratulations! Congratulations!
ያሳለፋችሁት ጊዜ የድካማችሁ ፍሬ ይኸው ብሩህ ሆኗል ፍጹም ፈክቶ ዛሬ። ያሳለፋችሁት ጊዜ የድካማችሁ ፍሬ ይኸው ብሩህ ሆኗል ፍጹም ፈክቶ ዛሬ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ለዚህ የደረስከው
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በእውቀቱ ማዕድ በሕይወት አክሊል ያሳለፋችሁት ጊዜ የድካማችሁ ፍሬ።
እንኳን ደስ ያላችሁ ተመራቂ ተማሪዎች፣ እንኳን ደስ ያላችሁ። ቤተሰብም እንኳን ደስ ያላችሁ።
የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? አገሬ ናት ሀብቴ። እሰዬ ዛሬም እሰዬ፣ እሰዬ ነገም እሰዬ አገሬ እምዬ።
የክብር እንግዶች የማርሽ ባንድ ተከትለው እየገቡ ስለሆነ ሞቅ ባለ ጭብጨባ እንዲቀበሉ እንጠብቃለን።
ፕሮግራማችንን ከመጀመራችን በፊት በመጀመሪያ ይቅርታ ጠይቃለሁ፣ ሰዓት አክብረን ስላልተገኘን። ከዚህ በመቀጠል ወደ ፕሮግራሙ ነው የምንሄደው። ክቡር አቶ ፍቃዱ ተሰማ በሚኒስትር ማዕረግ የጠቅላይ ሚኒስትር ጽሕፈት ቤት ዲሞክራሲ ስርዓት ግንባታ አስተባባሪ፣ የድሬዳዋ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢና የዕለቱ የክብር እንግዳ፣ ክቡር ዶክተር ያሬድ ማሞ የድሬዳዋ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የድሬዳዋ ዩኒቨርሲቲ መማክርት አባላት፣ ክቡራን ተጋባዥ እንግዶች፣ የተመራቂ ወላጆች እና ቤተሰቦች፣ ጥሪ የተደረገላችሁ በመካከላችን የተገኛችሁ እንግዶች፣ የተከበራችሁ የድሬዳዋ ዩኒቨርሲቲ አመራሮች፣ የድሬዳዋ ዩኒቨርሲቲ መምህራንና ሰራተኞች፣ እጩ ምሩቃን፣ ክቡራትና ክቡራን እንኳን ደህና መጣችሁ። እጩ ምሩቃን እንኳን ደስ አላችሁ። እንኳን ለዛሬ በሰላም አደረሳችሁ። ከዚህ በመቀጠል ጊዜያችንን በአግባቡ ለመጠቀም እንዲመቸን ፕሮግራሙን አጠቃላይ በዚህ ስነ ስርዓት ላይ ሊኖር የሚችለውን ፕሮግራም አስተዋውቃለሁ።
በዚህ መሰረት ክቡራንና ክቡራት እንግዶች ቦታ ይዛሉ ይላል። Already ቤተሰቦችም ክቡራት እንግዳንም ቦታቸውን ይዘዋል። ከዛ በመቀጠል ቀጥታ የመጀመሪያው ፕሮግራማችን የሚሆነው የተማሪ ህብረት ፕሬዝዳንት የሆነው ተማሪ ጥበቡ የመክፈቻ I mean መልእክት ያስተላልፋል። ከዛ በመቀጠል የዩኒቨርሲቲያችን ፕሬዝዳንት ዶክተር ያሬድ ማሞ የተማሪዎችን ምረቃ በዓል አስመልክቶ ንግግር ያደርጋሉ። የክብር እንግዳውን ለተማሪዎች ንግግር እንዲያደርጉ ይጋብዛሉ። ክቡር አቶ ፍቃዱ ተሰማ የዕለቱ የክብር እንግዳችን የተማሪዎችን ምረቃ በዓል አስመልክቶ ለተማሪዎች የስራ መመሪያ ያስተላልፋሉ። ከዛ በመቀጠል በዩኒቨርሲቲያችን ታሪክ ለመጀመሪያ ጊዜ ዘንድሮ የክብር ዶክትሬት ዲግሪ እንሰጣለን። ሁለት በጎ ስራ ላደረጉ፣ በዘርፋቸው ጥሩ አገልግሎት ለሰሩ ሁለት ሰዎች የክብር ዶክትሬት እንሰጣለን። ይህንን የሚያስፈጽሙልን ረዳት ፕሮፌሰር በላይ ስጦታው የክብር ዶክትሬት አሰጣጥ ፕሮግራሙን ያስፈጽማሉ። በመቀጠል የክብር ዶክትሬት የሚሰጣቸውን ግለሰቦች አጭር የህይወት ታሪክ ያቀርቡልናል። ከዛ በመቀጠል የክብር ዶክትሬት አሰጣጥ ፕሮግራሙ ይከናወናል። ይህም የሚደረገው ዶክተር ያሬድ ማሞ የዕለቱን የክብር እንግዳ በመጋበዝ የክብር ዶክትሬት አሰጣጥ ፕሮግራሙ ከተደረገ በኋላ የክብር ዶክትሬት የተሰጣቸው ግለሰቦች አጭር ንግግር እንዲያደርጉ ይጠበቃል። ከዚህ በመቀጠል የህግ ኮሌጅ ተማሪዎች እጩ ምሩቃን እንዲሁም የሕክምናና ጤና ሳይንስ እጩ ምሩቃን ቃለ መሐላ የሚፈጽሙበት ጊዜ ይሆናል። ይህንን ከፈጸምን በኋላ የዩኒቨርሲቲያችን የአካዳሚክ ምክትል ፕሬዝዳንት የሆኑት ዶክተር ሩባ አደም የተማሪዎችን መመረቅ ያበስራሉ። የእንኳን ደስ አላችሁ ጣዕመ ዜማ አብሮ ይደመጣል። ከዚህ በመቀጠል ዶክተር ያሬድ ማሞ የዕለቱን ክብር እንግዳ በከፍተኛ ማዕረግና በማዕረግ ለሚመረቁ ተማሪዎች ሽልማት እንዲሰጡ ይጋብዙልናል። ይህን በክብር እንግዳችን የሚፈጸም ይሆናል። በዚህ ሂደት በመጀመሪያ ላይ የምናደርገው የድህረ ምረቃ ትምህርት ቤት ተመራቂዎችን ይሆናል። ይህን የሚያስፈጽሙልን ዶክተር ዮናስ ታደሰ እና ወይዘሪት ሀና ጌታቸው ይሆናሉ። ከዛ በመቀጠል ከፍተኛ ውጤት ላስመዘገቡ ተማሪዎች ከሁሉም ኮሌጆች የወርቅ ሜዳሊያ የሚበረከትበት ፕሮግራም ይሆናል። ይህም የሚፈጸመው ዶክተር ያሬድ ማሞ የክብር እንግዳውን በመጋበዝ የሚከናወን ይሆናል። ከዚህ ፕሮግራም በመቀጠል በዩኒቨርሲቲያችን ዘንድሮ gold medalist የሚሸለምበት ፕሮግራም ይሆናል። ይህንን ካስፈጸምን በኋላ የድሬዳዋ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት scientific director የሆኑት ዶክተር መርሃዊት ብርሃነ የከፍተኛ ማዕረግና በማዕረግ የተመረቁ ተማሪዎችን ያቀርቡልናል። በመቀጠል የህግ ኮሌጅ ዲን የሆኑት ወይዘሪት ሲተልቢናት ሐሰን በህግ ትምህርት ቤት በከፍተኛ ማዕረግና በማዕረግ የተመረቁ ተማሪዎችን ያቀርቡልናል። ከዚህ በመቀጠል አቶ በቀለ ያዜ የሕክምናና ጤና ሳይንስ ኮሌጅ ዲን በከፍተኛ ማዕረግና በማዕረግ የተመረቁ ተማሪዎችን ያቀርባሉ። ዶክተር አዲሱ ጌታቸው የተፈጥሮና computational ሳይንስ ኮሌጅ ዲን የከፍተኛ ማዕረግና የማዕረግ ተመራቂ ተማሪዎችን ያቀርቡልናል። ይህ የሚፈጸመው በክብር እንግዳችን ይሆናል። ከዚህ በመቀጠል ሁለተኛውን የማዕረግ ከፍተኛ ማዕረግና ማዕረግ ተሸላሚዎችን የሚሸልሙልን በሳይንስና ከፍተኛ ትምህርት ሚኒስቴር የአካዳሚክና research ዳይሬክተር ጀነራል የሆኑት ዶክተር ኤባ ሚጀና ይሆናሉ። በዚህ በሚቀጥለው ቅደም ተከተል ይሆናል ማለት ነው። ያም የ business and economics ትምህርት ኮሌጅ ኃላፊ የሆኑት ዶክተር አብርሃም ያቀርባሉ። ከፍተኛ ማዕረግና በማዕረግ የሚሸለሙ ተማሪዎችም። ከዛ በመቀጠል ዶክተር እንዳወቅ አበበ የማህበራዊ ሳይንስና ስነሰብ ኮሌጅ ዲን የከፍተኛ ማዕረግና የማዕረግ ተመራቂ ተማሪዎችን አቅርበው ሽልማት እንዲሰጣቸው ይደረጋል። ይህን ካደረገን በኋላ የሚቀጥለው የፕሮግራም የከፍተኛ ማዕረግና በማዕረግ የሚመረቁ ተማሪዎችን የሚሸልሙልን ክቡር አቶ ስለሺ ለማ ይሆናሉ። ክቡር አቶ ስለሺ ለማ በንግድና ኢንዱስትሪ ሚኒስቴር የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር እና የድሬዳዋ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት advisory board ሰብሳቢ ናቸው። በዚህም ከዚህ ጋር በተያያዘ እሳቸው የሚሰጡልን ተከታታይና ርቀት ትምህርት ተማሪዎች ይሆናል። ይህንን የሚያቀርቡልን ዶክተር ተማም አወል ይሆናሉ። ከዚህ በመቀጠል የጥራት ማጎልበትና የትምህርት መርሃ ግብር ዳይሬክቶሬት ዳይሬክተር የሆኑት ዶክተር ዳንኤል ማሞ የከፍተኛ ዲፕሎማ እጩ ምሩቃንን አቅርበው ያስመርቃሉ። ይህንን ፕሮግራም ካስፈጸመን በኋላ ሙዚቃ ይቀርባል። የኢትዮጵያ ሕዝብ መዝሙር በመዘመር ተመራቂዎች ከዕለቱ የክብር እንግዳ ጋር ከእንግዶች ጋር ፎቶ በመነሳት የዕለቱ ፕሮግራም ፍጻሜ ይሆናል። እንጀምራለን። በጣም የምቸኩለው ጊዜ ለመጠቀም ነው። ስለዚህ የመጀመሪያው ፕሮግራም የሚሆነው የተማሪዎች ህብረት ፕሬዝዳንት የሆነው ተማሪ ጥበቡ ሙሉጌታ የምርቃት ፕሮግራሙን በማስመልከት መልእክት እንዲያስተላልፉ ጋብዛለሁ። ጥበቡ ሙሉጌታ።
ክቡር አቶ ፍቃዱ ተሰማ በሚኒስቴር ማዕረግ የጠቅላይ ሚኒስቴር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ፣ የድሬዳዋ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢና የዕለቱ የክብር እንግዳ፣ ክቡር ዶክተር ያሬድ ማሞ የድሬዳዋ ዩኒቨርሲቲ ፕሬዝዳንት፣ ክቡር አቶ ከድር ጀዋር የድሬዳዋ መስተዳድር ምክትል ከንቲባ፣ ክቡር ዶክተር አሊ ቢራ፣ የተከበራችሁ የድሬዳዋ ዩኒቨርሲቲ መማክርት አባላት፣ ክቡራን ተጋባዥ እንግዶች፣ የተመራቂ ወላጆች ቤተሰቦች፣ ጥሪያችን በማክበር በመካከላችን የተገኛችሁ እንግዶች፣ የተከበራችሁ የድሬዳዋ ዩኒቨርሲቲ አመራሮች፣ ውድ እጩ ምሩቃን፣ ክቡራትና ክቡራን፣ በድሬዳዋ ዩኒቨርሲቲ የ2011 ዓ.ም. የተመራቂ ምርቃት በዓልን ለማክበር እንኳን ደህና መጣችሁ እያልኩ እንኳን አደረሰን፣ እንኳን አደረሳችሁ። ውድ የድሬዳዋ ዩኒቨርሲቲ ተመራቂ ተማሪዎች፣ ትምህርት እንደ ዘበት ለእውቀት፣ ለስራ ዕድል ወይም ለሌላ ሌላ ጉዳዮች ጀምራችሁ ከብዙ ጥረትና ልፋት በኋላ ሁሉም ተማሪዎች ለሚናፍቋት ለምረቃ በዓል በመብቃታችሁ በእኔና በተማሪዎች ህብረት ስም ለእናንተና ለቤተሰቦቻችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ልላችሁ እወዳለሁ። እንደሚታወቀው የድሬዳዋ ዩኒቨርሲቲ ለ11ኛ ጊዜ 2880 ምሩቃንን ይዞ ቀርበዋል። የሚያስመርቅ አሁን ባለው ሰዓት ሊያስመርቅ ሲያዘጋጅ ይህን አስመልክቶ ትንሽ መልእክት ላስተላልፍላችሁ እወዳለሁ። አደራችሁን እፎይ ከትምህርት ዓለም ተላቀቅ እንዳትሉ። ምክንያቱም የምረቃ በዓል ከቀናት ሁሉ የምትናፍቋት የልፋታችን ፍሬ የምናገኝባት ቀን ብትሆንም ጠንክሮ መስራት ግን በዚች በምረቃ ቀን ፈጽሞ ሊበቃ አይችልም። ይልቁን ወደ አዲሱና ፈታኙ የህይወት ምዕራፍ የምንሸጋገርበት ድልድይ፣ የዕድሜ ሳይሆን የኑሮ ለውጥ የምናሳይበት፣ እንዲሁም አሁን ያለውን ለውጥ አስቀጥለን ሀገራችን የምናገለግልበት ጊዜ ስለሆነ ለዛሬ በልፋታችሁ ፍሬ እንደሰት ልላችሁ እወዳለሁ። ሁላችንም እንደምናውቀው በትምህርት ብቻ እውቀት አይገበይም። ዩኒቨርሲቲ ውስጥ የነበረን ህይወት ብዙ እውቀት በትምህርት ብቻ የምናገኝ እውቀት እንዳልሆነ ያስተምረናል። እኛ ደግሞ መቻቻል፣ መፋቀር፣ የሰው ልጅ ተደስቶ የመኖሩ እና ስኬታማ የመሆኑ ምስጢሮች ከበቂ በላይ አይተናል፣ ተግብረናል። ስለሆነም ቀጣይ በሚኖረን ህይወትም እነዚህ ትልቅ ግብዓቶች ይዘን ስኬታማና ሀገር ተረካቢ መሆናችን የምናሳይበት ጊዜ እንዲሆንልን እመኛለሁ። በመጨረሻም ሁላችሁም ተመራቂ ከዚህ ወጥታችሁ ብዙ ፈተናዎች ስለሚጠብቃችሁ ሁሉንም ችግሮች እና ፈተናዎችን ተስፋ ሳትቆርጡ መታገል ይኖርባችኋል እያልኩኝ በድጋሜ ለውድ ተመራቂ ተማሪዎችና ቤተሰቦች እንኳን ደስ አላችሁ፣ ደስ አለን ልላችሁ እወዳለሁ። አመሰግናለሁ።
ውድ ተመራቂዎች፣ የተመራቂ ቤተሰቦችና መምህራን፣ የተከበራችሁ የድሬዳዋ አስተዳደር ከፍተኛ አመራሮች፣ የሃይማኖት አባቶችና የሀገር ሽማግሌዎች እንዲሁም ለዚህ የምረቃ በዓል ታዳሚዎች በሙሉ እንኳን አደረሳችሁ። አክብራችሁን በመምጣታችሁ ከልብ እናመሰግናለን። ውድ ተመራቂዎች፣ ዛሬ ትልቅ የደስታ ቀናችሁ ነው። የልጅነት ህልማችሁ፣ ትኩረታችሁና ትጋታችሁ እንዲሁም የቤተሰብና የመምህራን እገዛና የፈጣሪ ፍቃድ ታክሎበት ህልማችሁን ማሳካት እንደምትችሉ አይታችኋል። በዩኒቨርሲቲ ቆይታችሁ የቀሰማችሁት እውቀትና ክህሎት በየሙያችሁ ለስራ ብቁ ያደርጋችሁ ይሆናል። ዲግሪያችሁ ግን ከዚህ በላይ ነው። እውቀት የራስን ኑሮ ከማደላደልም በላይ የህብረተሰብን ኑሮ ብሎም ሀገርን ሊቀይር ይገባል። እውቀት ሌላውን እስከ አለመጉዳትም ካልደረሰ እውቀትነቱ ራሱ አጠራጣሪ ነው። ዲግሪያችሁ በራስ የመተማመንን መንፈስ ከመፍጠር በላይ የአገልጋይነት መንፈስንም ሊያጎናጽፋችሁ ይገባል ብዬ አምናለሁ። በምትችሉት ሁሉ ለህዝባችሁ መትጋት ይጠበቅባችኋል። በጊዜ ሂደትም በምትፈጥሩት መልካም ተጽዕኖ ውስጣዊ እርካታ ታገኛላችሁ። ይህ ደግሞ ከሀብትም ሀብት ነው። ዛሬ ከድሬዳዋ ዩኒቨርሲቲ ተመርቃችኋል። ከዚህ በኋላ ደግሞ ከዋናው ዩኒቨርሲቲ ከህይወት ዩኒቨርሲቲ ስትማሩ ትከርማላችሁ። ዩኒቨርሲቲ አንዱ እውቀት የማግኛ ስፍራ እንጂ ብቸኛው አይደለም። እድሜ ጠገብ ዜጎቻችን ታላላቅ የእውቀት ምንጮቻችን ታላላቅ ዩኒቨርሲቲዎቻችን ናቸው። ባህላችንን፣ እሴቶቻችንንና እምነቶቻችንን እንኳን በቅንነት ብንፈትሽና ብንማርባቸው ዛሬ በሀገራችን ግጭቶች ባላየን ነበር። በአጭሩ ሁላችንም ብንሆን እስከ ዛሬ በዩኒቨርሲቲ ቆይታችን የተቻለንን ያህል ከሌሎች ቀስመናል፣ አግኝተናል። ከዚህ በኋላ ደግሞ እስቲ ራሳችንን ከራሳችን እንማር፣ ለራሳችንም መፍትሄ እንስጥ። ውድ ተመራቂዎች፣ በመጨረሻ የማስተላልፈው መልእክት ኢትዮጵያ የኛ የሁላችንም ነች። የምትለወጠውም በእኛው ጥረትና ቅንነት ነው። በመሆኑም ብዝሃነታችንን አክብረን ለሀገራችን በአንድነት ልንቆም ይገባል። አገር አገር ነው፣ ሕዝብም እንዲሁ። በመሆኑም አገራችሁንና ሕዝባችሁን በቅንነት እንድታገለግሉ በማክበር እየጠየቅኩ ፈጣሪ የምናደርገውን የምናውቅ ሕዝቦች አድርገን እላለሁ። በድጋሚ እንኳን አደረሳችሁ። አመሰግናለሁ። ከዚህ በመቀጠል የዕለቱን የክብር እንግዳ የዩኒቨርሲቲያችንን ቦርድ ሰብሳቢ የተከበሩ አቶ ፍቃዱ ተሰማን ምኞታቸውን እንዲገልጹ እድል እሰጣለሁ።
የተከበራችሁ የድሬዳዋ አስተዳደር የድሬዳዋ ከተማ አስተዳደር አመራር አካላት፣ የተከበራችሁ የዩኒቨርሲቲያችን አመራሮች፣ የተከበራችሁ የድሬዳዋ ዩኒቨርሲቲ መምህራንና ሰራተኞች፣ የተከበራችሁ እና ውድ ተመራቂ ተማሪዎች እና ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ለ11ኛ ጊዜ በደማቅ ሁኔታ የምረቃ ስነ ስርዓት ላይ ተገኝቼ መልእክት እንዳስተላልፍና የደስታችሁ ተካፋይ ለመሆን በመታደሌ የተሰማኝን ልባዊ ደስታ ልገልጽ እወዳለሁ። በመቀጠልም ተመራቂ ተማሪዎችና የተመራቂ ቤተሰቦች የዓመታት ድካም ፍሬ ለማየት በጉጉትና በናፍቆት ስትጠባበቋት የቆያችኋትን ይህችን ታሪካዊና ደማቅ ዕለት ስለደረሳችሁ በድሬዳዋ ዩኒቨርሲቲ እና በራሴ ስም እንኳን ደስ ያላችሁ ማለት እፈልጋለሁ። ውድ ተመራቂዎች፣ ክቡራትና ክቡራን፣ ትምህርት ለአንድ ሀገርና ሕዝብ የእድገት ብልጽግና ብቸኛ መንገድ ነው። ለግልም ይሁን እንደ ሀገር በየቀኑ ለሚያጋጥሙን ችግሮች በጥቅም የመሻገሪያ ብቸኛ መሰላልና አይነተኛ ቁልፍ ነው። አገራችን ኢትዮጵያ የቀደምት ስልጣኔ ባለቤት፣ የሰው ልጅ መገኛ፣ የአያሌ ህብረ ብሔራዊ ባለቤት፣ ባህልና እሴት ያላት የነጻነት ፈርጥ የሆነች ጥበበኛ ሕዝቦች ሀገር ናት። በሂደት ከነበርንበት የስልጣኔ ማማ ዓለም ከሚያውቀን ታላቅነት ወርደን የዓለም የስልጣኔ ጭራ የድህነት ኋላ ቀርነት ተራ የተሰለፍንበት አያሌ መነሻ ምክንያቶች ቢኖሩም ሁሉንም የሚያግባባው ጉዳይ በትምህርት መዳከማችን ምክንያት እንደሆነ ግልጽ ነው። ከዚህ ውርደት መላቀቂያው ብቸኛው መንገድ ትምህርት መሆኑን መንግስት በውል በመገንዘብ ለትምህርትና ስልጠና ልዩ ትኩረት በመስጠት ከፍተኛ ርብርብ ሲያደርግ ቆይቷል። የከፍተኛ ትምህርት ተቋማት መሰረተ ልማት ዝርጋታ መስፋፋትን፣ የተማሪዎች የቅበላ አቅም ማሳደግን፣ የመምህራን ብቃት ማሻሻያ ፕሮግራሞች ትኩረት ተሰጥቷቸው አበይት ከተሰሩ ጉዳዮች ዋነኞቹ ሲሆኑ፣ በዛው ልክ የሀገሪቱን የከፍተኛና የመካከለኛ የሰለጠነ ባለሙያ ለማሟላት የተደረገው ጥረት መልካም ውጤት አስገኝቷል ብሎ መውሰድ ይቻላል። በሌላ በኩል አሁን ልዩ ትኩረት የሚጠይቁ ለነገ የማይባሉ ተግዳሮቶች በከፍተኛ ትምህርት ተቋማትና በአጠቃላይ በትምህርትና ስልጠና ስርዓታችን ላይ ተጋርጠው ይገኛሉ። የትምህርት ጥራትና በአጠቃላይ በትምህርት ዘርፍ ላይ ተዋናይ የሆኑት አካላት የመቻቻል፣ የመከባበር፣ አንዱ ለሌላ ወንድምና እህት ጋሻና መከታ የመሆን፣ የመደማመጥና የመፈቃቀር ውብ ኢትዮጵያ የጨዋና አስተዋይ ባህላችንን እየተሸረሸረ በረባ ባልረባ የተማሪ አጀንዳ ባልሆኑ ጉዳዮች የሀገሪቱን የምሁራንና የነገው ሰው ማምረቻ ማዕከል የሆኑትን ዩኒቨርሲቲዎች የመማር ማስተማር ውድ የሀገሪቱን ጊዜ ሲስተጓጎል፣ እልፍ ስልም የህይወትና የንብረት መጥፋት እጅግ አሳዛኝና ዩኒቨርሲቲን የማይመጥን ድርጊት መስተናገድ እየተለመደ መጥቷል። ውድ ተመራቂዎች፣ ክቡራንና ክቡራን፣ እኛ ኢትዮጵያውያን ከሚለያዩን ጉዳዮች በላይ የሚያግባቡን ዓለምን ያስደመሙ የጋራ እሴቶችና ታሪክ ያለን ህዝቦች ነን። ከብዙ በጥቂቱ የነጻነት ምልክት፣ የቀደምት ስልጣኔ ባለቤት፣ በደስታና በሐዘን የሚተባበር፣ አንዱ ከሌላው ትርጉም የሌለን ህዝቦች ነን። መማር ያስከብራል፣ ሀገርን ያኮራል እንዳለው የሀገራችን ድምፃዊ የመማር ትርጉም በሳይንስና በቴክኖሎጂ ጋር መላመድ ብቻ ሳይሆን ሰብአዊነት፣ ምክንያታዊነት፣ ሀገራዊ ፍቅርና ስሜት፣ መከባበርና መቻቻል ብሎም ታላቅ ሀገር የመገንባት የጋራ ፕሮጀክታችን የጋራ ኃላፊነት መውሰድን ይጠይቃል። ከዚህ ውጪ የሆነው አካሄድና ሁኔታ ለኢትዮጵያችን አይበጃትም። ስለዚህ ይህንን ሁኔታ ቆም ብለን በጥልቀት የምንመረምርበት ወቅትና ጊዜ ላይ እንገኛለን። በመሆኑም በትምህርት ላይ ላሉም ይሁን ዛሬ የዩኒቨርሲቲ ትምህርት ህይወታችሁን የመጨረሻ ምዕራፍ ዘግታችሁ ወደ ስራ ዓለም የመጀመሪያ ምዕራፍ ለምትጀምሩት የዛሬዎቹ ውድ ተመራቂዎች የቀሰማችሁትን እውቀት፣ ያካበታችሁትን ልምድ መልካም መልካሙን በመውሰድ ትክክለኛ ያልሆነውን በማረም ለሀገራችን ሰላም ብልጽግናና ልማትና ብልጽግና እንድትተጉ ወንድማዊ ምክሬን ለመለገስ እወዳለሁ። ውድ ተመራቂዎች፣ እናንተ የመጪው ዘመን የዩኒቨርሲቲያችን ደማቅ ምልክቶች icons ናችሁ። በተሰማራችሁበት ሁሉ ስራ ሳትንቁ ሳትጠብቁና በቅርብና በስራችሁ ያሉትን እድሎች ሁሉ በመጠቀም ራሳችሁንና ተቸግሮ ያስተማራችሁን ቤተሰብና ሕዝብ በቅንነት በታማኝነት እንድታገለግሉ አደራ እያልኩ ቀጣዩ ዘመናችሁ የስኬትና የህይወት ጉዞ እንዲሆን ስኬታማ የህይወት ጉዞ እንዲሆንላችሁ እመኛለሁ። በመጨረሻም የምረቃ ስነ ስርዓቱ ደማቅና የተሳካ እንዲሆን በቀጥታም ሆነ በተዘዋዋሪ ጥረት ላደረጋችሁ ግለሰቦችና አካላት በሙሉ በዩኒቨርሲቲያችን ስም የላቀ ምስጋናዬን አቀርባለሁ። በድጋሜ እንኳን ደስ ያላችሁ። አመሰግናለሁ።
ክቡር እንግዳችንን እጅግ በጣም አድርገን እናመሰግናለን። በመቀጠል በመርሃ ግብራችን መሰረት የክብር ዶክትሬት አሰጣጥ ፕሮግራም ይሆናል። በዚህ ይህን መርሃ ግብር እንዲያስፈጽሙልን የረዳት ፕሮፌሰር በላይ ስጦታውን ወደ መድረክ ጋብዛለሁ። እንድትከታተሉ ጠይቃለሁ።
ኢቲቪ ነው።
ክቡር አቶ ፍቃዱ ተሰማ በሚኒስትር ማዕረግ የጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ፣ የድሬዳዋ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢና የዕለቱ ክብር እንግዳ፣ ክቡር ዶክተር ያሬድ ማሞ የድሬዳዋ ዩኒቨርሲቲ ፕሬዝዳንት፣ ክቡር አቶ ከድር ጁሃር የድሬዳዋ መስተዳድር ምክትል ከንቲባ፣ የተከበራችሁ የድሬዳዋ ዩኒቨርሲቲ መማክርት አባላት፣ ክቡራን ተጋባዥ እንግዶች፣ የተመራቂ ወላጆች፣ ቤተሰቦች፣ ጥሪያችንን በማክበር መካከላችሁ የተገኛችሁ እንግዶች፣ የተከበራችሁ የድሬዳዋ ዩኒቨርሲቲ አመራሮች፣ የዩኒቨርሲቲ መምህራን፣ ሰራተኞች፣ ውድ እጩ ምሩቃን፣ ክቡራትና ክቡራን፣ በድሬዳዋ ዩኒቨርሲቲ የ2011 የተማሪዎች ምረቃ በዓል ላይ እንኳን አደረሰን አደረሳችሁ እላለሁ። በቀጣይ ድሬዳዋ ዩኒቨርሲቲ ዶክትሬት የሚሰጣቸውን ሁለት ሰዎች አጭር የህይወት ታሪካቸውን እንዳነብ እንዲፈቀድ እጠይቃለሁ። የመጀመሪያዋ ወይዘሮ አሰገደች አስፋው ሙላት አጭር ታሪካቸውን አነባለሁ። ወይዘሮ አሰገደች አስፋው ሙላት ከወይዘሮ ዘነበች ማንተጋፍቶት በ1921 በድሬዳዋ ከተማ ተወለዱ።
እድሜያቸው ለትምህርት እንደደረሰ የአንደኛ ትምህርታቸውን በክርስቶስ ትምህርት ቤት እስከ ስድስተኛ ክፍል አጠናቀዋል። ወይዘሮ አሰገደች አስፋው የአምስት ልጆች እናት ሲሆኑ ወንዶች ሁለት፣ ሶስት ሴቶች ናቸው። ወይዘሮ አሰገደች አስፋው ገና በልጅነታቸው ጀምሮ ሰውን የመርዳት፣ የማገዝ፣ የሚበሉትን የማካፈል እና ለተራቆቱ የለበሱት ልብሳቸው ከላይ ወልቆ የሚሰጡ ታላቅ እናት ናቸው። ይህ በልጅነታቸው የጀመሩት ሰው የመርዳት ባህሪ ከራሳቸው ተዋህዷቸው ትዳር ከያዙም በኋላ ለሰው የሚያዝኑ፣ ልባቸው ሩህሩህ፣ ሰው ተቸግሮ ካዩ ወደ ቤታቸው ማምጣት፣ ያላቸውን በማካፈል፣ የልጆቻቸውን አለበለዚያም የባላቸውን ልብስ በመስጠት ሳይበቁ ቤት ያመጧቸውን ገላ በማጠብ፣ ሕክምና የሚያስፈልገውን በልምድ ባካበቱት የሕክምና እርዳታ በመስጠት የሚሹ ታላቅ እናት ናቸው። ወይዘሮ አሰገደች አስፋው ይህን ስራ ብለው የጀመሩት ከልጅነታቸው ጀምሮ ቢሆንም ከ40 ዓመት በፊት ከልጆቻቸው ጋር ግንፍሌ አካባቢ የሚኖሩበት ሰዓት በወቅቱ የኔ ቢጤ ተብለው በጎዳና ላይ ወድቀው የሚለምኑ ሰዎች ወደ ቤታቸው በማምጣት እና ቤታቸው ባለው አንድ የዕቃ ክፍል ውስጥ በማስቀመጥ ሰውነታቸውን በማጠብ፣ የሚበሉትን በመስጠት፣ የሚለብሱትን ከቤታቸው ካጡ ከጎረቤት ሰው ለምነው አልብሰው በመሸኘት ነው ስራውን የጀመሩት። በሌላ በኩል አቶ መሸሻ በአካባቢው ሀብታም ተብሎ የተሻለ ኑሮ የነበራቸው የተባሉ እና ወይዘሮ አሰገደች አስፋው ጎረቤት የነበሩ፣ የወይዘሮ አሰገደች አስፋው የበጎ አድራጎት ስራ ፍጹም ያልተዋጣላቸው ሰው ነበሩ። እኚህ ሰው በወቅቱ ጎረቤት የነበሩትን አካባቢ ሰዎች በማስተባበር ዘወትር የኔ ቢጤ ሰፈራችን እየሰበሰበች አካባቢያችን በቆሻሻ እየሞላች የእኛንና የቤተሰቦቻችን ሕይወት አስቸጋሪ ስላደረገችብን ከአካባቢው እንድትወጣልን በማለት ቀበሌ በመክሰስ እንዲሁም ወይዘሮ አሰገደች ላይ ጫና በመፍጠር ከአካባቢው እንዲወጡ አድርገዋቸዋል። በወቅቱ ስራቸውን ተመልክተው የነበሩት የአካባቢው አስተዳደር አሁን ያሉበትን ቦታ ሰጥቷቸው የበጎ አድራጎት ስራቸውን በስፋት እንዲያከናውኑ አስችሏቸዋል። ከዓመታት በኋላ ከነበሩበት እንዲወጡ ሲገፏቸው የነበሩት አቶ መካሻ ጊዜ ጥሏቸው ያላቸውን ንብረት ተሟጦና ተራክቶ ወይዘሮ አሰገደች የመረጃ ድርጅት ገብተው አሁን እንክብካቤ እየተደረገላቸው ይገኛሉ። አቶ መካሻ ያን ጊዜ ቀበሌ ሄጄ መክሰሴና ከዚህ ቦታ እንድትሄጅ ማድረጌ ለካስ ለኔ ለራሴ ቤት እያዘጋጀሽልኝ ነበር በማለት የምስክርነት ቃላቸውን ሰጥተዋል። ወይዘሮ አሰገደች አስፋው ታላቅ ሰብአዊነት የተላበሱ ሐዋርያዊት እናት ናቸው። የእሳቸው የሕይወት ጥሪ ማንም የማይላበሰው ጥቂቶች ብቻ የሚታደሉት ለሀገራቸውና ለሕዝባቸው ከፍተኛ ፍቅር ያላቸው እናት ናቸው። አሁን እንኳን ልናናግራቸው በሄድን ጊዜ ከአፋቸው የማይጠፋው ቃል እግዚአብሔር ኢትዮጵያን ይጠብቃት የሚል ነው። ወይዘሮ አሰገደች ስራውን ሲጀምሩ የነበራቸው ካፒታል በጣም አናሳ ነበር። እሱም ቢሆን ያላቸው ወርቅና ጥቂት ሀብታቸውን በመሸጥ ነው ስራውን የጀመሩት። ዛሬ ትልቅ ካፒታላቸው የሰው ፍቅር ነው። ሰው ፍቅር ካለ ሁሉ ነገር ያገኛል የሚል ታላቅ እምነት ያላቸው ታላቅ እናት ናቸው። በአሁኑ ወቅት በአሰገደች አስፋው አረጋውያን መጠለያና መከበቢያ የበጎ አድራጎት ማህበር በውስጥ የያዛቸው 69 አረጋውያን ይገኛሉ። ወንድ 40 ሲሆኑ ሴት 29 ናቸው። ከነዚህ ውስጥ 13 ወንድና 6 ሴቶች የአካል ጉዳት ያለባቸው ናቸው። ወይዘሮ አሰገደች አስፋው አሁን ያሉበት ቦታ ደርግ ከሰጣቸው በኋላ አረጋውያን የሚኖሩበት ቤት ሆኗል። አሁን ያሉበት ቦታ ካገኙት 29 ዓመት ሆኖታል። እኚህ ቅን ልብ፣ ሩህሩህ፣ ህይወታቸውን በሙሉ ለበጎ ተግባር ያዋሉ እናት ከ1982 ጀምሮ መጠጊያ የሌላቸውን አረጋውያን በመሰብሰብ ለድሬዳዋና ለአካባቢ ለሚገኙ አረጋውያን አለኝታ ሆነዋል። በዚህ መሰረት የድሬዳዋ ዩኒቨርሲቲ መማክርት ጉባኤ አባላት በ27/10/11 ባደረገው ስብሰባ እሳቸውን የክብር ዶክትሬት እንዲሰጡ ወስኖላቸዋል። እንኳን አደረሰዎት። ሁለተኛው የክብር ዶክትሬት የሚሰጣቸው ክቡር ዶክተር አሊ ቢራ ናቸው። እሳቸው ናቸው። የእሳቸውን አጭር የህይወት ታሪክ እንደሚከተለው አነባለሁ። አመሰግናለሁ ይህን በማግኘቴ። ክቡር ዶክተር አሊ ቢራ በድሬዳዋ ከተማ በግንቦት ወር በ1948 ዓ.ም የተወለዱት፣ የመጀመሪያ ስሙ አሊ መሐመድ ሙሳ ይባል ነበር። ይህም ስም በአብሮ አደጎቹና በቤተሰቦች ሲታወቅ በሀገር አቀፍም በዓለም አቀፍ ደረጃ መጠሪያ ሆኖ የቀረው ስም ግን አሊ ቢራ ሆኗል። ከዘፈኑ ጋር የመጣ ነው። በሙዚቃው ሙያ በሀገር ውስጥም ሆኖ በዓለም አቀፍ ደረጃ ታላቅ ክብር የተሰጠው ስለመሆን ብዙም ጊዜ አልፈጀበትም። ክቡር ዶክተር አሊ ቢራ በድሬዳዋ በሚገኘው በአረብኛ ትምህርት የጀመረ ሲሆን እስከ አምስተኛ ክፍል በማደረስ ጀዲዳ አንደኛ ደረጃ የተማረ ሲሆን ስድስተኛ ክፍል በልዑል መኮንን ትምህርት ቤት ተከታትሏል። የሁለተኛ ደረጃ ትምህርቱን በአዲስ አበባ በካቴድራል ትምህርት ቤት ተከታትሏል። በ1980ዎቹ ወደ አሜሪካ በሄደበት ጊዜ የሙዚቃ ትምህርት በካሊፎርኒያ በሚገኘው ሞኒካ ኮሌጅ ተከታትሏል። በ1990ዎቹ ስዊድን በተጓዘበት ጊዜ በስዊድን ሀገር የስዊድን ቋንቋም ተምሯል። ክቡር ዶክተር አሊ ቢራ በወጣትነት የህይወት ጥሪ የመንፈሱ እርካታ እንደሆነ ያምን ነበር። ለዚህም ብዙ ጊዜ መስዋዕትነት ከፍሏል። ክቡር ዶክተር አሊ ቢራ ለግማሽ century በኦሮሞ ሙዚቃ እንደ ንጋት ኮከብ ያበራ እና ሌሎች ሙዚቀኞች ፋና ወጊ የሆነ ሙዚቀኛ ነው። ለታላቁ የኦሮሞ ሕዝብ በሙዚቃው ድምፅ ያገለገለ አንጋፋ ሙዚቀኛ ነው። ለሙዚቃው ያለው ፍላጎት የወደፊት ሊለውጠው እንደሚችል ከፍተኛ እምነት የነበረው ሰው ነው። ድሬዳዋ እያለ አፋንቆሎ The Love of Friendship በ1963 ዓ.ም በመቀላቀል ለመጀመሪያ ጊዜ በትልቅ መድረክ ዘፈኖቹን ለሕዝብ አቅርቧል። የህይወቱንም አቅጣጫ የቀየረበት ጊዜም ነበር። አፋንቀሎ የሙዚቃ ቡድን ለመጀመሪያ ጊዜ ታላቁን አርቲስት ይዞ በድሬዳዋ ከተማ ስራውን ሲያቀርብ ለራሱም ለሙዚቃ ባንዱም ከፍተኛ መነሳሳት ፈጥሮ ነበር። በዚህ ወቅት የዘፈነው ዘፈን ለሱም የታቀ እንዲሁም የስሙን መጠሪያ የሆነ አጋጣሚ ፈጥሮለታል። ለመጀመሪያ ጊዜ በኦሮምኛ ቋንቋ የዘፈነው ዘፈን ቢራ በራሄ በሚለው ዘፈኑ የታወቀበት ቢራ ስሙ ሊወርድ ችሏል። ቢራ ማለት በኦሮምኛ የአዲስ ዓመት የሚያመለክት ወቅት ነው። ይህም ዘፈኑ የኦሮሞ ባህል ምልክት ሊሆን ችሏል። በወቅቱ የእሱ ስራ በቅርብ ሲከታተል የነበረው የክቡር ዘበኛ ሙዚቃ ባንድ በመስከረም ወር አካባቢ ስራ አግኝቶ ተቀጥሯል። ክቡር ዶክተር አሊ ቢራ ከኦሮምኛ ዘፈኖች ተጨማሪ የአማርኛ ዘፈኖች ከአርቲስት ማህሙድ አህመድ፣ ከክቡር ዶክተር ጥላሁን ገሰሰ፣ ከብዙነሽ በቀለ ጋር በመሆን ለንጉሳዊ ቤተሰቦችና ከፍተኛ ማዕረግ ላላቸው ባለስልጣኖች በብሔራዊ ቤተ መንግስት ሲያቀነቅን ነበር። ክቡር ዶክተር አሊ ቢራ በሰራባቸው ለ3 ዓመት ዝና ተጎናጽፏል። ይሁን እንጂ የነበረው ጥብቅ ወታደራዊ አስተዳደርና ደንብ ስላልተመቸው ስራውን በገዛ ፈቃዱ በመልቀቅ ወደ ቀድሞ ስራ አጥነቱ ገብቷል። ክቡር ዶክተር አሊ ቢራ ክቡር ዘበኛ ከለቀቀ በኋላ በኢትዮ ፍሬንች እና ጅቡቲ ምድር ባቡር በውሃ ፓምፕ ማሽን ኦፕሬተርነት በመሆን አዋሽ በሚገኘው ጣቢያ ሰርቷል። ክቡር ዶክተር አሊ ቢራ በጣም ፈጣንና አለቃዎች የሚሰጡት ስራዎች በመረዳት በተግባር የሚያከናውን ሰራተኛ ነው። በዚህ ፍጥነቱም የተነሳ በየጊዜው እድገት ያገኝ ነበር። በ2 ዓመት አዋሽ ቆይታው በጣም የሚወዳቸውና የኦሮምኛ የድሮ ዘፈኖቹን አሰባስቦ ነበር። በተለይ ሀረር እስር ቤት በነበረ ጊዜ ሲያንጎራጉራቸው የነበሩትን የኦሮምኛ ዘፈኖች የህይወቱን አቅጣጫ የሚያመላክቱ ነበር። ለ2 ዓመት ያህል ከአዋሽ ከስራ ከለቀቀ በኋላ በውስጡ የተቀጣጠለውን የሙዚቃ ፍላጎት ለማርካት በ1972 ዓ.ም ከአዋሽ ወደ አዲስ አበባ ስራውን በገዛ ፈቃዱ በመልቀቅ ገባ። በአዲስ አበባ የገጠመው ህይወት ቀላል አልነበረም። በወቅቱ ስራ አልነበረውም፣ በኪሱ ገንዘብም አልነበረውም። በተጨማሪም ብቸኝነቱ ተደምሮ ህይወቱን አስቸጋሪ ሆኖበት ነበር። በ1972 ዓ.ም አካባቢ አዲስ አበባ በሚገኘው ሀራምቤ ሆቴል በሙዚቀኝነት ተቀጥሮ በዚያም የተለያዩ ቋንቋዎች በመዝፈን በአጭር ጊዜ ውስጥ እውቅና አገኘ። በ1984 ዓ.ም ክቡር ዶክተር አሊ ቢራ የስዊድን ዲፕሎማት አገባ። ከ2 ዓመት በኋላ በኢትዮጵያ የዲፕሎማት ስራው ስታበቃ ወደ ሌላ ሀገር አምባሳደር ሆነው ተመደቡ። በ1984 ዓ.ም ከባለቤቱ ጋር ወደ አሜሪካ በዲፕሎማት ማዕረግ ተጓዘ። ክቡር ዶክተር አሊ ቢራ በባለቤቱ አማካኝነት የዲፕሎም ማዕረግ አግኝተው በከፍተኛ ደረጃ ኑሯቸውን በካሊፎርኒያ መኖር ጀመሩ። ክቡር ዶክተር አሊ ቢራ ትምህርት ያለው ከፍተኛ ቦታ በመረዳት ራሳቸውን ለማስተማር ጊዜም አላጠፋም። በዚህም የእንግሊዝኛ ቋንቋ በመማር በሳንታ ሞኒክ ኮሌጅ በመመዝገብ በ20ኛው century ሙዚቃና theory ተከታትለዋል። በዚህ ያገኙትን እውቀት በትምህርት የታገዘ በመሆኑ የሙዚቃ ኩነት እንዲስፋፋ አድርጓል። በዚህም በአሜሪካና በካናዳ ከሌሎች ኢትዮጵያ ጋር በመሆን የሙዚቃ ስራ በመስራት ተቀባይነቱ በጣም አሳድጓል። በ1992 ዓ.ም ክቡር ዶክተር አሊ ቢራ በጣም የታወቀበትና ዝናው ጥግ ያደረሰው አብዮታዊ መልእክት ያለው ሙዚቃ በማሳተም ለሚደግፉት ለሚያደንቁት ወገኖቹ አበረከተ። በዚህም የተነሳ በጣም የሚወደውና የሚያከብረው ትዳሩን አጥቷል። ለሚወደው ሕዝብ የከፈለው መስዋዕትነት በመሆኑ ቅር አላለውም። ከባለቤቱ ከተለያየ በኋላ ወደ ካናዳ በመመለስ ኑሮውን ቶሮንቶ በማድረግ መኖር ጀመረ። ከዚህም በሚኖርበት ቦታ የሚወዳትን ባለቤቱ ወይዘሮ ሊሊ ማርቆስ ቢራን በማግባት ለ25 ዓመታት አብረው ኖረዋል። ያገኛቸው ልዩ ልዩ ሽልማቶች፦ ክቡር ዶክተር አሊ ቢራ ከተለያዩ ድርጅቶችና ማህበረሰቦች የተለያዩ ሽልማቶች ከኢትዮጵያና ከኢትዮጵያ ውጭ ተቀብሏል። በአጠቃላይ ወደ 100 የሚሆኑ ሰርተፊኬቶች፣ የተለያዩ ማስታወሻዎችና ዋንጫዎች አግኝቷል። ጥቂቶቹ ያገኛቸው ሽልማት እንደሚከተለው አቀርባለሁ። አንደኛ፣ በ2013 ዓ.ም ከጅማ ዩኒቨርሲቲ የክብር ዶክትሬት በ art አግኝቷል። ሁለተኛ፣ በ2014 ዓ.ም በወቅቱ የኦሮሚያ ክልል ፕሬዚዳንት በነበሩት በአቶ ሙክታር ከድር በገልማ አባገዳ አዳራሽ በኦሮሞ art እና ሙዚቃ ባበረከተው ስራ የወርቅ ዋንጫ አግኝቷል። ክቡር ዶክተር አሊ ቢራ በሙዚቃ ስራቸው ህዝቡን አንድ አድርገው ለሰላም፣ ለትግል፣ ለነጻነት፣ ለፍትህና ለዲሞክራሲ፣ ለፍቅር፣ ለስፖርት፣ ለአካባቢ ጥበቃ፣ ለትምህርትና መሳሰሉት ማቀንቀን እንዲነሳሱ ያደረጉ ታላቅ ኢትዮጵያዊ ናቸው። በጣም አመሰግናለሁ።
ዶክተር አሊ ቢራን እና ወይዘሮ አሰገደችን ማስተዋወቅ ከባድ ነው። የተወሰነ ነገር ረዳት ፕሮፌሰር በላይ አስቀምጧል። እኔ ምንም የምለው ነገር የለም። የምለው ነገር ምንድነው? ሙዚቃን የሚያጣጥም ሁሉ አሊ ቢራን ያውቀዋል። አሊ ቢራ የኦሮምኛ ዘፋኝ ብቻ ሳይሆን መላው ኢትዮጵያዊ የሚያዳምጠው ነው። በአፍሪካ ደረጃም recognition ያለው፣ ብቃት ያለው ታዋቂ ዘፋኝ ነው። ይሄንን ነው የምለው። ሌላ ራሱ በደንቡ የሚያካፍለን ነገር ይኖራል። ወይዘሮ አሰገደችም ቢሆኑ የእናትነትን አርአያነት በተግባር ያሳዩ ሴት ናቸው፣ እናት ናቸው። በዚህ እድሜያቸው እነኚህን ሁለት ሰዎች፣ ሁለት አይከኖቻችንን፣ ምልክቶቻችንን እውቅና ስንሰጥ ከነሱ በላይ እኛንን እውቅና የምናገኘው፣ እንደ ዩኒቨርሲቲም እኛንን እውቅና የምናገኘው። ይሄንን ልብ ልንል ይገባል። ለነሱ እውቅና እንሰጣለን፣ መለመድ አለበት። ግን ከነሱ ባልተናነሰ ለኛም ክብር ነው። ለነሱ ብቻ አይደለም ክብር የሚሰጠው። እቺን ካልኩኝ የዕለቱን የክብር እንግዳ የተከበሩ ፈቃዱ ተሰማን ወደዚህ እንዲመጡ በክብር ጠይቃለሁ። ወይዘሮ አሰገደች አስፋው እስቲ አብረን እናክብራቸው።
ሞራል ያስፈልጋል፣ ሞራል ያስፈልጋል። 29 ዓመት ሙሉ በሰብአዊነት ስራ ላይ ደከመኝ ሰለቸኝ ሳይሉ ሲያገለግሉ የነበሩ ያስፈልጋቸዋል፣ ያንሳቸዋል። ንብረት። አቶ ንብረት ሜዳሊያ ነው። በመቀጠል የሜዳሊያ ማበርከት ይሆናል። ይህንንም የሚፈጽሙልን የዕለቱ የክብር እንግዳ ይሆናሉ። ሞራል ያስፈልጋቸዋል። ሞራል ያስፈልጋል። ሜዳሊያ መስጠት ስነ ስርዓት እየተካሄደ ነው። ከዚህ በመቀጠል የክብር ዶክትሬት ዲግሪውን የሚያሳይ፣ የክብር ዶክትሬት ዲግሪ የሚሰጣቸው በሰብአዊነት አገልግሎት ነው። ይህ ሰርቲፊኬት እየተሰጣቸው ነው። ይህንን ሞቅ ያለ ሞራል። ሞቅ ያለ ሞራል ያስፈልጋል። እጅግ አድርገን እናመሰግናለን። ወይዘሮ አሰገደች አስፋው ለ29 ዓመት ሙሉ ደከመኝ ሰለቸኝ ሳይሉ አረጋውያንን ሲንከባከቡ የቆዩ ናቸው። የእርሳቸውን መከተል ያስፈልጋል። እጅግ አድርገን እናመሰግናለን። በመቀጠል የዕለቱ ሁለተኛ የክብር ዶክትሬት ዲግሪ ተሸላሚ እጅግ የምንወደው ክቡር ዶክተር አርቲስት አሊ ቢራ ይሆናል። ሞቅ ባለ ሞራል ተቀበሉ። ሞራል ያስፈልጋል። ሞራል። ሞራል ያስፈልጋል። ሙዚቃውን በደንብ አላጣጣማችሁም ማለት ነው፣ ዝም ብላችኋል። ሞራል ያስፈልጋል።
በነገራችን ላይ ክቡር ዶክተር ሁለተኛ የክብር ዶክትሬት ዲግሪ ነው። ስለዚህ ከፍ ያለ ሞራል ያስፈልገዋል። ከዚህ በመቀጠል የሜዳሊያ መስጠት ፕሮግራም ይከናወናል። ሜዳሊያውን የሚሰጡልን የዕለቱ የክብር እንግዳ ይሆናሉ። ይህም በመከናወን ላይ ነው ያለው። ሞራል ያስፈልጋል። ከዚህ በመቀጠል የክብር ዶክትሬት ዲግሪው መሰጠቱን የሚያሳይ ሞራል ያስፈልገዋል። በጣም እናመሰግናለን። የክብር ዶክትሬት ዲግሪ የተሰጠው በ art ላበረከቱት ከፍተኛ አስተዋጽኦ በ art የሚሰጥ የክብር ዶክትሬት ዲግሪ ነው። ይህም ሰርተፍኬቱ በመሰጠት ላይ ነው የሚገኘው። ሞራል ሞራል። እጅግ በጣም እናመሰግናለን። ክቡር እንግዶቻችንን ወደ ቦታቸው እንዲመለሱ እንጠይቃለን።
የተሰማቸውን ስሜት መጀመሪያ ክቡር ዶክተር አሰገደች አስፋው እንዲገልጹልን እንጠይቃለን።
ወገኖቼ፣ እቺ ሀገራችን ሀብታም ነች። ትልቅ ትንሹ ሀብታም ነው፣ ይሰራል። አሰገደች አስፋው ትሰራለች ከወጣቶቹ ጋር። አንፈራም፣ ወደኋላ አንልም፣ ወደፊት ነው። ሀገራችን ኢትዮጵያን ትጠብቅልን፣ ለዓለም ሰላም ይስጥልን። ሞልቷል። ኢትዮጵያ ሀብታም ነች፣ ይሰራል።
ደስታ የለም። ሀገራችን ሰላም ያርግልን።
ሞልቷል። በተለይ ወጣቱ እንደዚህ ተነስቷል። አብረን እንሰራለን። እጅ ለእጅ ተያይዘን ቀላል ነው።
አዎ፣ ልክ ነው።
እግዚአብሔር ያቆየን፣ ያቆይልን። ተባረኩ፣ ተባረኩ ወገኖቻችን ተባረኩ። ሀገራችንን ሰላም ያርግልን።
ቀጣይ ክቡር ዶክተር አሊ ቢራ የተሰማውን ስሜትና የሚፈልገውን ነገር ያው
Hello፣ ጤና ይስጥልኝ። እኔ ተፈቅዶልኛል ዛሬ የክብር ዶክትሬት እንዳገኝም ተፈቅዶልኝ ይኸው እናንተ ፊት ይዤዋለሁ። ከሁሉም በፊት እግዚአብሔር ፈጣሪን አመሰግናለሁ ለዚህ ቀን ያደረሰኝ። እንዲሁም የባለስልጣናቶቹን ክቡር ሚኒስትር ፈቃዱ እንዲሁም ዶክተር ያሬድ በደንብ ተቀብለውን ይህንን የስጦታ የክብር ዶክትሬቱን እንድንወስድ ገፋፍተው እዚህ ጋር ያደረሱን በጣም አመሰግናቸዋለሁ። እንዲሁም የዩኒቨርሲቲው በሙሉ እንትኖች ሲባል ማን ናቸው እንትኖች? ሴኔት አባላት፣ sorry፣ ሴኔት ለማለት አለ እንትኖች አልኳቸው። በጣም አዝናለሁ። Sorry፣ እንደ ማለት የቋንቋ እጥረት ነው መሰለኝ። ከዚህ ከከተማ ስለቅ የዛሬ 53 ዓመት፣ ዛሬ 53 ዓመት ከድሬዳዋ ለቅቄ አዲስ አበባ በእንትና በቃ ተሳፈርኩ፣ በባቡር የሆነ በበቅሎ የሆነ ብቻ አዲስ አበባ ገብቻለሁ። እና ከዚያ በኋላ አልፎ አልፎ በአመት እመጣለሁ፣ አንድ ሁለት ሶስት እንደዚህ፣ እና በጣም አሪፍ ነው። በየጊዜው የዛሬ 53 ዓመት የወጣሁት ሳየው እንትኑ አለ አይደለም፣ progress ኡ የከተማው የህዝቡ የምናምን ጥሩ በሆነ መልኩ ነው ማገኘው። በራሴ አስተያየት ነው ይሄ። እና ማለት ሰውም እየተማረ፣ እኔ ከድሬዳዋ ስመጣ ስወጣ ሁሉም ሰዎች አንድ level ላይ ነበሩ፣ አምስተኛ ወይ ስድስተኛ ክፍል። ዛሬ የሁላችሁ ስንመጣ university doctors፣ professors፣ university graduate ምናምን ሳይ wow, this is a progress። ይሄ ነው እንትን ያ progress መታየቱ።
እና ብዙ መናገር አላውቅም፣ እኔ ዘፈን ነው የማውቀው ብቻ። ሁሉም ለሌላው ደግሞ ትንሿ ኤዥያ እውነቴን ነው፣ በቃ ከኋላዬ የዚህ ድረስ ያደረሰችኝ ነችና አንድ ጊዜ ለሷ ሞቅ ያለ እሺ፣ አመሰግናለሁ። Yes, this is half to me and half to you, because of you actually I got this. Therefore ሊሊ ማርቆስ ትባላለች፣ አክስታችሁ ነች ለሁላችሁ። እዚህ እኔ አጎታችሁ ከሆንኩ እሷ በምንም አይነት አክስት የማትሆንበት ምክንያት የለም። ቆንጆ የምረቃ በዓል ሆኖ ይሁንልን። በሙሉ ተመራቂዎቹ በጣም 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 ፈጣሪ እንኳን አደረሳችሁ። ከዚህ የምታየው ተስፋ ወደፊት አገራችንም ሁሉም ነገር ወደፊት ወደፊት እንደምንሄድ የሚያመላክት ነውና በርቱልን። አስተምሩ፣ ደግሞ ተምራችኋል፣ አስተምሩ ስል Egaa okay, afaan Amaaraatiin waan dubbadhe hin beeku hundaa'u yoo na gaafattan yoo naan jettan kan afaan Oromootiis kanuma identity ofii qabaa karaa saniin hin deeman. Ani waggaa 53 duraan, galatoomaa galatoomaa, waggaa 53 duraan dirree biyya Dirree Dhawaarraa kan hin deeme. Maaliif rakkoodhaatu jira. Abbaa kiyyaafillee tokkoon ture, garuu hojii fi kuni rakkina waan jiruuf jecha firraa'een gaa marrashe. Karaa Finfinnee deemeetiin achiis waan hedduu muuxannoo hedduu argeetiin gabaabsumatti gaa hedduu wannaan haasaweef jecha afaan Amaaraa afaan Oromootti sakkas takka yoon haasawe asii fi Jibuutii dhaquu jecha miilaan. Okay, akkasillee yoo taane ati hedduudhaan gammade waan waniin arkee zamana sana yookaan dhiisee deemee fi amma yookaan itti deebi'e garaagarummaan arkuu tarkaanfii gara fuulduraatiin argaa jira. Dargaggeessi akka keessanii shamarran kunni hundinuu baratee sadarkaa kana dhaqqabuu keessaniif Rabbiif galata guddaadhaan galcha dhugatti. Bagaa gammaddan, bagaa gammaddan. Ammaas Liiliinis akkasuma jettu.
Baga gammaddan. እንኳን አደረሳችሁ። Baga gammaddan.
Akkasitti mootichaa Rabbi moo namumaa kan seera jallisee, Rabbi moo namumaa kan seera jallisee, haati teenya takka maaltu addaan nu baase, haati teenya takka maaltu addaan nu baase, maaltu addaan nu baase. Okay, asirratti maaliif yeroo qusachaa jirra, yeroo dheeraa piroogiraamni waan qabnuuf jecha baga gammaddan. Thank you.
ተልቢናት ሐሰን ይሆናሉ። የህግ እጩ ተመራቂዎችን ቃለ መሃላ ያስገቡልናል። ወይዘሮ ሲተልቢናትን ወደዚህ ይጠራሉ።
ክቡር አቶ ተሰማ በሚኒስተር ማዕረግ የጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲያዊ ስርዓት ግንባታ ማዕከል አስተባባሪ፣ የዩኒቨርሲቲያችን የቦርድ ሰብሳቢና የዕለቱ የክብር እንግዳ፣ ክቡር አቶ ፍቃዱ ተሰማ በሚኒስተር ማዕረግ የጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲያዊ ስርዓት ግንባታ ማዕከል አስተባባሪ፣ የዩኒቨርሲቲያችን የቦርድ ሰብሳቢና የዕለቱ ክብር እንግዳ፣ ክቡር ዶክተር ያሬድ ማሞ የድሬዳዋ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የድሬዳዋ ዩኒቨርሲቲ የመማክርት ጉባኤ አባላት፣ ጥሪያችንን በማክበር በመካከላችን የተገኛችሁ እንግዶች፣ ውድ የዩኒቨርሲቲያችን መምህራንና የአስተዳደር ሰራተኞች፣ ውድ የተመራቂ ተማሪዎች ቤተሰቦች፣ ውድ ተመራቂ ተማሪዎች፣ ክቡራትና ክቡራን፣ እንኳን ለዚች ታላቅ ቀን አደረሳችሁ እያልኩኝ የሕግ ትምህርታቸውን በሚገባ ለማጠናቀቃቸው በኮሌጁ የአካዳሚክ ኮሚሽን ተረጋግጠው በዩኒቨርሲቲው የመማክርት ጉባኤ የጸደቀላቸውን 40 ወንድና 15 ሴት በድምሩ 55 እጩ ምሩቃንን ቃለ መሐላ እንዳስፈጽም እንዲፈቀድልኝ እጠይቃለሁ። አመሰግናለሁ። ውድ እጩ የሕግ ምሩቃን ከተቀመጣችሁበት ለአንድ አፍታ እንድትነሱ ጠይቃለሁ። የቀኝ እጃችሁን እንደኔ ከፍ አድርጋችሁ በመያዝ እኔ የምለውን በመድገም ሙያዊ ቃለ መሐላ ትገባላችሁ። እኔ በዛሬው ዕለት በሕግ የመጀመሪያ ዲግሪ ስመረቅ ለሕግና ለሕሊናዬ ብቻ ታማኝ በመሆን የሰውን ልጅ ሁሉ በእኩልነት ያለምንም አድሎ ላገለግል፣
ያለምንም አድሎ ለማገልገል፣
ለፍትህና የሕግ የበላይነት መስፈን፣
ለፍትህና ለሕግ የበላይነት
በቅንነትና በታማኝነት ልሰራ፣
በቅንነትና በታማኝነት
በፈጣሪ ስም ቃል እገባለሁ።
በፈጣሪ ስም ቃል እገባለሁ።
ፈጣሪ ይርዳችሁ።
እናመሰግናለን፣ እናመሰግናለን። ከዚህ በመቀጠል በሕክምናና ጤና ሳይንስ ኮሌጅ የአነስቴዥያ ትምህርት ክፍልና የሚድዋይፈሪ ትምህርት ክፍል ተማሪዎች ቃለ መሃላ ይፈጽማሉ። የመጀመሪያው የአነስቴዥያ ትምህርት ክፍል ኃላፊ የሆኑት አቶ መታገስ ሁኔ ይህም ፕሮግራም መጥተው እንዲያስፈጽሙ ጠይቃለሁ። አቶ መታገስን ወደ መድረክ።